1437ኛው የኢድ አልፈጥር በዓል ተከብሮ ዋለ። ሙስሊሙ ህብረተሰብ የኢድ አልፈጥር በዓልን ሲያከብር የተቸገሩትን በመደገፍና በረመዳን ጾም ወቅት ያሳየውን ሁለንተናዊ መፈቃቀርና መከባበር በመቀጠል ሊሆን እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አሳስበዋል። ምክር ቤቱ ትላንት በመላው ዓለም ተከብሮ የዋለውን 1437ኛውን የኢድ አልፈጥር በዓል ምክንያት በማድረግ ለመላው የእምነቱ ተከታዮች የእንኳን አደረሳችሁ መልእክት አስተላልፏል። የምክር ቤቱ ፕሬዝደንት ሼህ ሀጂ መሐመድ አሚን ጀማል በዚሁ መልእክት ላይ የእምነቱ ተከታዮች የረመዳን ወርን ቅዱስ ቁርአን ደንግጎ ያስቀመጣቸው መንፈሳዊ ስርዓቶች በመፈጸም በበጎ ተግባራት ማሳለፋቸውን አንስተዋል። ወሩም ከሌሎች የእምነት ተከታዮች ጋር ተሳስረው በፍቅር መተሳሰብን ይበልጥ ያጠናከሩበትም ነው ብለዋል። በእርግጥ እምነቱ እንደሚያዘው እስላማዊ የበጎነት ተግባራት በረመዳን ወር ብቻ አይወሰኑም ያሉት ፕሬዝደንቱ ሁሌም ይህ ተግባር ሃይማኖታዊ ግዴታ በመሆኑ በየቀኑ ይፈጸማል ብለዋል። የእምነቱ ተከታይ የኢድ አልፈጥር በዓልን ሲያከብር በዕለት ተዕለት ኑሮ እንደሚያደርገው ሌሎችን በማሰብ፣ ደካሞችን በመጠየቅና ከሌሎች እምነቶች ተከታዮች ጋር በፍቅር በማሳለፍ ሊሆን እንደሚገባ አሳስበዋል። ፕሬዝደንቱ ለመላው የሙስሊም ማህበረሰብ በዓሉ የሰላምና የደስታ እንዲሆን ተመኝተዋል። በዓሉ በመላው ዓለም በእምነቱ ተከታዮች ዘንድ በትናንትናው ዕለት ተከብሮ ውሏል። በአዲስ አበባ የሚኖሩ የእምነቱ ተከታዮችም ትናንት ከንጋቱ 11 ሰዓት ከ30 ጀምሮ በአዲስ አበባ ስቴዲየም በመገኘት በኢድ ሶላት ስነ ስርዓት በዓሉን አክብረዋል። በኢድ ሶላት ስነ ስርዓቱ ላይ በመዲናዋ የሚገኙ አምባሳደሮችና ዲፕሎማቶችም ተገኝተዋል ተብሏል። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።